ሰላም፣ እንዴት ናችሁ? ዛሬ ደግሞ እንደዚህ ለየት ባለ መንገድ 10 ደቂቃ የማይፈጅ የጎረጎረድ አይነት ይዤላችሁ መጥቻለሁኝ። በቀይ ሽንኩርት፣ በቃሪያ፣ በ olive oil፣ በቂቤ እንግዲህ እንደዚህ በምታዩት መልኩ ቶሎ የሚደርስ እንግዲህ የጎረጎረድ አሰራር ይዤላችሁ መጥቻለሁ። እንድትከታተሉኝ እንግዲህ ጋብዛችኋለሁ። ቀላልና እጅግ ፈጣን የሆነ አሰራር ነው። እንግዲህ ተከታተሉኝ። አመሰግናለሁ። እንግዲህ ጎረጎረድ ለማዘጋጀት እንደዚህ እሳቱን እንደዚህ ቀነስ አድርገን ቀለል ባለ መንገድ እንደዚህ በፈለግነው size ስጋችንን እንከትፋለን ማለት ነው። እኔ እንደዚህ አድርጌ በጣምም ትልቅ ትልቅ አይደለም፣ እንደዚህ አይነት size ከትፌዋለሁ ማለት ነው። እሳት ብዙ አናደርግበትም፣ ትንሽ ቀነስ እናደርጋለን። እዚች ጋር ደግሞ ቂቤ እያቀለጥኩ ነው ያለሁት። ከፈለግንም ደግሞ ትንሽ እንደዚህ የ olive oil ማድረግ እንችላለን። ምክንያቱም በቂቤ ብቻ ካደረግነው በኋላ ላይ እንዳይረጋብን olive oil ብናደባልቅበት ቆንጆ ይሆናል። ስለዚህ እሳቱ እንደዚህ ካደረግን በኋላ ወዲያው ምንድነው የምናደርገው? እዚሁ ላይ ሽንኩርቱ እናደርጋለን፣ ቀይ ሽንኩርት። ስለዚህ እዚሁ ላይ ቀይ ሽንኩርት እንዲህ ከላይ እናደርጋለን። ወዲያው ደግሞ ተመልሰን እንደገና ነጭ ሽንኩርቱንም እንደዚህ ከላይ እናደርጋለን። እንደዚህ የከተፍኩትን ነጭ ሽንኩርት። ስለዚህ ይሄን እንደዚህ አብረን እንዲህ ማዋሃድ ነው። እሳት ብዙ መጨመር የለብንም። ቀነስ ባለ እሳት ነው የምንጠቀመው። እንደዚህ ካደረግኩኝ በኋላ ወዲያው እዚህ ላይ ቅቤ ትንሽ ጨምራለሁ። Olive oil ስለምጨምርበት እንደዚህ ቅቤ እንዳይበዛብኝ እንደዚህ እጨምርበታለሁ። ብዙ አላደረግኩኝም። እንግዲህ የአገር ቤት ጎረድ ጎረድ የቅቤው ሽታ ደስ ይላል። እንደዚህ ካደረግኩኝ በኋላ ኮረሪማ፣ የተፈጨ ኮረሪማ እንደዚህ አንድ ማንኪያ አደርጋለሁ። ወዲያው ጨው እዚህ ላይ አደርጋለሁ የምንፈልገውን መጠን ያህል። ስለዚህ ይሄ እንደዚህ አዋህደዋለሁ ማለት ነው። ጨውም፣ ኮረሪማ፣ ሽንኩርቱ፣ ነጭ ሽንኩርቱ አብሮ እንደዚህ ይዋሃዳል ማለት ነው። እሳቱ አሁን እየነካው ነው። በጣምም መንካት የለበትም እሳቱ። አሁን እሳቱን አጠፋዋለሁ። እንግዲህ ጎረድ ጎረድ ያለ ሚጥሚጣ አይሆንም። ሚጥሚጣ ቀጠል ሲል ነው ቆንጆ። ሚጥሚጣ እንደዚህ ከላይ የምንፈልገውን መጠን ያህል እናደርጋለን። እንግዲህ አብሮ እንደዚህ ይዋሃዳል። ትንሽ እኔ ቃጠል እንዲል ስለምፈልግ ትንሽ ሚጥሚጣ ጨምርበታለሁ። የከተፍኩትን እንግዲህ ቃሪያ ጨምራለሁ። ቃሪያና የጥብስ ቅጠል ከላይ እንደዚህ ይሄንን ማዋሃድ ነው ማለት ነው። አሁን አብሮ አዋህዳለሁኝ። እዚህ በደንብ አድርጌ እንዲዋሃድ አደርገዋለሁ። የጥብስ ቅጠሉም ቆንጆ ጣዕም እንዲኖረው ያደርገዋል። ዝም ብለን እንደዚህ ከላይ እናደርገዋለን። እንግዲህ መጨረሻ ላይ ትንሽ olive oil አደርግበታለሁኝ። ምክንያቱም ቅቤው እንዳይረጋብን ይረዳዋል። እንደዚህ ከላይ መጨረሻ ላይ olive oil ኡን አደረኩ ማለት ነው። ይበቃዋል። እንግዲህ እንደምትመለከቱት እንደዚህ ቆንጆ ሆኖ ደርሷል ማለት ነው። ወዲያው 10 ደቂቃ አልፈጀም። ይሄን የመሰለ የሀገር ቤት ጎረጎረድ ይሄ ነው እንግዲህ። ቀለል ባለ መንገድ እሳትን ብዙ መንካት የለበትም። እንደዚህ ሲሆን ነው ቆንጆ። ስለዚህ ጥሬው ማድረግ እንችላለን፣ ግን እንደዚህ ቢሆን ደግሞ ጥሩ ይሆናል ብዬ አስባለሁኝ። እኔ ብዙም አልበሰለም፣ ቆንጆ በቃ ትንሽ እሳት ብቻ ነካ ነካ ነው ያደረገው። ይሄን የመሰለ እንግዲህ ጎረጎረድ አሳይቻችኋለሁ ማለት ነው። ሚጥሚጣውም ቅቤውም ቆንጆ ነው፣ ቀምሼው ጥሩ ነው ያለው። ስለዚህ ሽታው ምኑ ቆንጆ ነው። እንግዲህ ይሄን ይመስላል ሽታው፣ የቀይ ሽንኩርቱ፣ የነጭ ሽንኩርቱ፣ የቃሪያው፣ የጥብስ ቅጠሉ እንግዲህ ይሄን ቆንጆ የቅቤው ሁሉ ተዋህዶ እንግዲህ እንደዚህ ሆኖ ደርሷል ማለት ነው። አመሰግናችኋለሁ።